It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በሸገር ስፖርት በዛሬ ፕሮግራማችን ላይ እንደተለመደው የተለያዩ ጉዳዮችን እናነሳለን። አትሌቲክሱ ላይ እያደረግነው ያለነው ውይይት ይቀጥላል። ዛሬም አድማጮቻችንም እየተሳተፉበት ነው የሚገኘው። እንደምናስታውሰው የኢትዮጵያ አትሌቲክስ ፌዴሬሽን ያው ጠቅላላ ጉባኤውን አድርጎ ፕሬዚዳንትና እንደዚሁም ደግሞ ስራ አስፈጻሚዎች ተመርጠዋል። ከምርጫው ሂደት ምንድን ነው የተማርነው፣ የታዘብናቸው ጉዳዮች ምንድን ናቸው የሚለው ላይ ሰፋ ያለ ውይይት ነው እያደረገን የምንገኘው። ምክንያቱም ከየአቅጣጫው የሰማናቸው መረጃዎች አሉ። ባይደገሙ ብለን አጥብቀን የምንመክራቸው ጉዳዮችም እንዳሉ በቀደሙት ፕሮግራሞቻችን ላይ ስናነሳ ነበረ። ከዛ ውጭ ግን የምርጫው ተሳታፊ የነበሩ ከሂደቱ ምን ተማሩ፣ ምን ተመለከቱ የሚለውንም እንደዚሁ ውይይት ስናደርግ ነበር። ስለዚህ በየፕሮግራሞቻችን ላይ ምንጋብዛቸው እንግዶች ይኖራሉ። እኛም በየአጋጣሚው በየጊዜው ምንሰማቸውን አዳዲስ መረጃዎች ለአድማጮቻችን ማድረሳችንንና የተሻለ ነገር እንዲመጣ፣ ለውጥ እንዲፈጠር ጥረት ማድረጋችንን እንቀጥላለን።
አዎ፣ ከአዲስ ነገሮች መካከል አንደኛው አዲስ የተመረጠው ፕሬዚዳንት ኮማንደር ስለሺ ስህን እንደዚሁም ደግሞ ሌሎቹ የስራ አስፈጻሚ ኮሚቴ አባላት እኔ ባለኝ መረጃ ዛሬ ነው የመጀመሪያ ስብሰባቸውን የሚያደርጉት። ዛሬ 8 ሰዓት ላይ ያንን ያደርጋሉ ተብሎ እንደሚጠበቅ ውስጥ አዋቂ ነገረኝ። አንድ ሁለተኛው ዛሬ የመጀመሪያ ስብሰባቸውን ሲያደርጉ በየስራ ዘርፉ ላይ የሚና ክፍፍልም ይኖራል ተብሎ ይጠበቃል። ስለሺ ስህን ያው ፕሬዚዳንት ነው። ከስለሺ ስህን ቀጥሎ ደግሞ ተቀዳሚ ምክትል ፕሬዚዳንት የሚሆነው ማን እንደሆነ ዛሬ ይታወቃል። አቃቤ ነዋይ፣ ቴክኒኩን ማን ያዘው የሚሉት ነገሮች ላይ ያው የስራ የሚና ክፍፍል ይኖራቸዋል ተብሎ ይጠበቃል። ዛሬ ነው ይሄ ይደረጋል ተብሎ የሚጠበቀው። ከዛ በኋላ ደግሞ የትውውቅ ፕሮግራምን ፕላን እያደረጉ እንደሆነ ሰምቻለሁ። የትውውቅ ፕሮግራም ማለት በኢትዮጵያ አትሌቲክስ ፌዴሬሽን ተቀጥሮ የሚሰሩ ሰራተኞች አሉ። አዲስ አመራር መጥቷል። ስለዚህ አዲሱ አመራርና የፌዴሬሽኑ ሰራተኞች መካከል የትውውቅ ፕሮግራም ያስፈልጋል። የቀደመውንም ስራ አስፈጻሚ ደግሞ የመሸኘት ሀሳብ እንዳለም የሰማሁ መሆኔን አገር ይወቅልኝ።
እሺ፣ አውቀናል አውቀናል።
የት ሆቴል ይሻላል እየተባለ መሆኑን ጭምር ነው የሰማሁት። ከዛ ውጪ እንግዲህ ወደ ስራ ክፍፍል ከተገባ በኋላ ያው በቃ ስራ ተጀመረ ማለት ነው አይደል? በየድርሻ። ከዛ በኋላ ቀዳሚ ሊሆኑ ይገባቸዋል ለሚሉት ጉዳዮች ቀዳሚ ትኩረት አድርገው አቋም ይዘው አቋሞቻቸውን እንድናውቅ ያደርጉናል ብዬ ተስፋ አደርጋለሁ። ለማንኛውም በድጋሚ አዲስ ለተመረጠው ፕሬዚዳንት ስለሺ ስህን እንደዚሁም ደግሞ ለአዳዲሶቹ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት መልካም የስራ ጊዜ እንዲሆን እንመኛለን። እንዲሳካላችሁ እንመኛለን። እንዲሳካላችሁ የምንመኘው እናንተ ከተሳካላችሁ እኛም ደስ ስለሚለን ነው። እናንተ ከተሳካላችሁ አገር ስለሚያተርፍ ነው። እናንተ ከተሳካላችሁ አገር ይበልጥ ስለሚከብር ነው። ስለዚህ እንዲሳካላችሁ እንዲሆንላችሁ የእውነት እና የምር እንመኛለን። ያርግላችሁ እንላለን። ሲያረግላችሁ እንጠቀማለን። በጣም የሀገር ነው ክብሩ የሚሆነው፣ የሀገር ነው ደስታው። እነሱ ታሪክ ሰርተው ነው ሊያልፉ የሚችሉት። ግን በእያንዳንዷ በሚሰራ መልካም ነገር ጥሩ ነገር የመፈጠር እድሉ የሀገር ነው ትርፉ። ስለዚህ ለስለሺ ተብሎ አይደለም፣ ወይም ለመሰረት ተብሎ አይደለም፣ ወይም ደግሞ ለአቶ ጌቱ ተብሎ፣ ኢንጂነር ጌቱ ተብሎ ምናምን አይደለም መሆን ያለበት። መሆን ያለበት የነሱ ስኬት ለሀገር ስለሚጠቅም እንዲሳካላቸው እንዴት ነው support የምናደርገው የሚል ነው። ይሄ ማለት አንጠይቅም ማለት አይደለም። የኛ ከሚናችን አንወጣም፣ ግን ሚናችንን ስንወጣ የሚያግዙ ሀሳቦችን እናቀርባለን። በሌሎቹ ግን ዘንድ ተቀራርቦ መስራት እና በትንንሽ አጀንዳዎች አለመዋጥ ከቻሉ በጣም ደስ ይለኛል። እንደ ምክር ነው፣ እኔ እንደ ምክር በትንንሽ አጀንዳዎች፣ በትንንሽ ጉዳዮች በግለሰብ ኪስ ባይገባ በጣም ጥሩ ነው። በእውነት ለመናገር በቃ ሀሳብ ነው፣ አቋም ነው። I'm sorry፣ ይሄንን ነው እኛ ያመንበት። ባመንሽበት ነገር ልክ ባትሆኚ ለምን ያንን እንዳረግሽ ብትጠየቂ ትመልሻለሽ፣ ታብራሪያለሽ። ምንም ጥያቄ የለውም። እኔ አስቤ የነበረው ይሄንን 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 ለማድረግ ነው ትያለሽ። የሆኑ ሰዎች ከጠለፉሽ ግን ልታብራሪውም አቅም ታጫለሽ።
ለጎደልክበት ነገር በቂ መልስ መስጠት
ባመናችሁበት ነገር ጠንካራ አቋም ይዛችሁ የምትችሉትን አድርጋችሁ ብትሳሳቱ ይሻላል ተጠልፎ ከመውደቅ ብዬ ነው የምለው። እኔ ይሄ የኔ ሀሳብ ነው። ከሰሙኝ ደስ ይለኝ።
አይ ልክ ነው። ይሄንን ይሰማሉ ብዬም ተስፋ አደርጋለሁ። እንግዲህ እንደተባለው ትልቅ ስራ ትልቅ ኃላፊነት ነው የሚጠብቃቸው። በተለይ በእነሱም ሲናገሩ እንደነበረው፣ እነሱም ማለቴ በስልክ መስመራችን ላይ የገቡት ለፕሬዝዳንትነት ሲወዳደሩ የነበሩት ሲናገሩ እንደነበረው የዘንድሮ ምርጫ በጣም የተለየ ነው ብለዋል። የተለየ የሆነበት ምክንያት ትልቅ ትኩረት ነው ያገኘው በመገናኛ ብዙኃኖችም እንደዚሁም ደግሞ አትሌቲክሱን የሚከታተል የሚወድ ሰውም የምርጫ ሂደቱን በደንብ አድርጎ ተከታትሎታል ብለው እንደሚያስቡና ይሄ ደግሞ የበለጠ ኃላፊነትን ከመወጣት አንጻር ትልቅ ስሜት እንዲሰማቸው እንዳደረገ ሲናገሩ ነበር። ስለዚህ አሁን ስራ የሚጀመርበት ወቅት ነው።
ዛሬ ነው።
ዛሬ መልካም የስራ ዘመን እንዲሆንላቸው እንመኛለን መጀመሪያ። ከዛ ቀጥሎ ግን ያው በቅንነትና እንደዚሁም ደግሞ በጣም ትልቅ ኃላፊነትን በመውሰድ ስራቸውን እንዲያከናውኑ እኛም እንፈልጋለን። ስራው ለተመረጡት በጣም ከባድ ነው ብሎ ለመናገር የሚያስቸግር ይመስለኛል። አንዳንዴ ሳስበው።
ምን ብሎ ለመናገር
የሚያስቸግር ከባድ አዎ፣ እንደዛ ብዬ ለመናገር ይከብደኛል።
ከባድ አይደለም ነው ባጭሩ።
ምክንያቱም አንደኛ ያው የኖሩበት ነው፣ አትሌቲክሱን ስፖርቱን በደንብ አድርገው የሚያውቁት ነው። ሁለትም ደግሞ በአመራርነትም የተወሰነ ድርሻ ነበራቸው ከዚህ በፊት በስራ አስፈጻሚነትም እንደዚሁም ደግሞ በሌሎች ቦታዎችም ላይ። ስለዚህ ያንን ልምዳቸውንም ከግምት በማስገባት ወቅታዊ ሁኔታዎችንም በመረዳት እንዲሁም ደግሞ እንሰራዋለን ብለው ያሰቡትንም ነገር ወደ ተግባር ለመቀየር ትንሽ ጥረት እና ትልቅ ኃላፊነትን እንደተሰጠ አምኖ መቀበል የበለጠ ከፍ ያደርጋል ብዬ ነው ማስበው። ስለዚህ በዛ ሂደት ውስጥ ሆነው ስራቸውን ያው በቅንነትና በትልቅ ኃላፊነት እንዲያከናውኑ እንፈልጋለን። የሚደረጉ ነገሮችን በተመለከተም ደግሞ በየጊዜው ቃል እንደተገባልን መረጃው በቃ ፊት ለፊት እንደሚቀመጥ ነው ተስፋ የምናደርገው። ጠይቀን የምናጣው ነገር እንዲኖር አንፈልግም። ይህንንም በደንብ እንዲያስቡበት ነው የምንፈልገው። ከዛ በተጨማሪ ግን ያው የስራ ሂደቱን እየተከታተልን እኛ ጥያቄዎች ሲኖሩን ስህተትም ከተፈጸመ ለምን ብለን የመጠየቅ ሂደታችንን ያው የምናቋርጥ አይደለም። እዛ ላይ በደንብ መልስ እናገኛለን። መድረኩም ክፍት ይሆናል ብለን ተስፋ እናደርጋለን።
አንድ አስተያየት መስጠት አሰብኩና ሳቄ መጣ መሰለሽ። የአንድ ጓደኛችን የሀሳብ ሲያቋርጥ የሚለው ነገር አለው። አንዴ እዚህ ጋር ልግባብህ ይላል።
ና ምን ልትል ነው? እኔን ምን ልትል ነው? አይ።
የእውነቴን እኮ ነው። አንዴ እዚህ ጋር ልግባብህ ይላል። ልማድ እኮ ነው።
እንኳንም አላልከኝ።
ልማድ እኮ ትዝ ብሎ ነው የምስቀው። አንዳንዴ ሰው ሲያወራ የተለመዱ ቃላቶች አሉት አይደል? አባባሌ ገብተዋል ይልሻል።
ይቅርታ ላቋርጥ የሚልም።
ተረዳኸኝ አይደል ይልሻል። ተረዳኸኝ አይደል? ይቅርታ ላቋርጥ አሪፍ ነው። ተረዳኸኝ አይደል? አባባሌ ገብተዋል ይልሻል። በየአረፍተ ነገሩ ማለት እንደዚህ ያለ ልማድ አለ። እዚህ ጋር እኔ ልግባብህ ይላል እና እሱ ትዝ ብሎኝ ነው ሳቄ የመጣው። አንድ በሰጠሽው ሀሳብ ላይ ምንድን ነው መሰለሽ፣ ስራው ቀላል ነው ባልሽው ጉዳይ ላይ ነው። ስራው ይከብዳቸዋል፣ ስራው ከባድ ነው ብዬ አላምንም ባልሽው ጉዳይ ላይ ነው። እኔ አዎም አይም ማለት አይቻልም ነው ምለው። እኔ ስራው ከባድም አይደለም ቀላልም ግን አይደለም።
በጣም ይከብዳቸዋል የሚል ቃል ነው የተጠቀምኩት። ቀላል ነው አላልኩም ብዬ አላስብም።
አዎ በጣም ሊከብዳቸው ይችላል። በአንቺ መስመር ልምጣ፣ ችግር የለም። በጣም ሊከብዳቸውም ይችላል። በጣም እንዲቀላቸው ማድረግ ይችላል። እነሱ በሚይዙት አቋም ላይ የተመሰረተ ነው። ምክንያቱም ሳምሪ ተወደደም ተጠላም ስለሺ ስለተመረጠ የማይቀር ወይም ቢኒያም ምሩጽ ስለገባ የማይቀር መሰረት እዛ ስላለች የማይቀር አንድ ልማድ አለ። ያንን ልማድ ማስቀረት የእነሱ የመጀመሪያው ኃላፊነት የእነሱ የመጀመሪያው የጠንካራ ስብዕና መለኪያ ነው ብዬ የማስበው እሱን ነው። በጣም ብዙ ጎታቾች ይኖሯቸዋል። 100% እርግጠኛ ሆኜ የምነግርሽ ነገር እሱን 100% በጣም ብዙ ጎታቾች አሉ። እነዚህ ጎታቾች የሚጎትቱት ወዴት ነው ካልሽ ወደ ግል ፍላጎታቸው ነው የሚጎትቱት። ግን ባላንድ አቅጣጫ አይደለም ጉተታው። ወደዚህ የሚጎትትሽ ይኖራል፣ ወደዛ ሊጎትትሽ የሚሞክር አለ፣ ወደዚህ የሚጎትትሽ አለ።
እነማን ናቸው ጎታቾቹ? በጣም ብዙ interest ያላቸው ሰዎች አሉ፣ ባለሙያዎች አሉ፣ የሌሎች ተቋማት አመራሮች አሉ። በጣም ብዙ በጣም ብዙ ባለ ግል አጀንዳዎች አሉ። ስለዚህ ካልተጎተትሽላቸው ስራውን ማቅለል ትችያለሽ ለራስሽ። ይህንን ግን ከመጀመሪያው ከጀመርሽው ነው ጥሩ። ከመጀመሪያው ጀምሮ ነው የእኛ መስመር ይሄ ነው የሚያስብል ጠንካራ ነገር reflect ማድረግ ከቻልሽ፣ ማንጸባረቅ ከቻልሽ፣ እነዚህ በጉተታ ወዲህና ወዲያ መሳብ የሚባሉ ነገሮች አይነካኩሽም ወይም አንቺ ጋር ተጽዕኗቸው ዜሮ እንዲሆን ማድረግ ትችላለሽ። ዜሮ ማድረግ ከባድ ሊሆን ይችላል፣ ግን በጣም ብዙ ፍላጎቶች አሉ። ከአሰልጣኞች ፍላጎት አለ፣ ከማናጀሮች ፍላጎት፣ ከመዓት ከመዓት ከአትሌቶች ፍላጎት አለ፣ ከብዙ ከብዙ አቅጣጫ ፍላጎት አለ። አንዳንዴ ደጅ ሆነሽ የምትመለከችውና ገባ ስትይ practically የምታየው ነገር መካከል በጣም ሰፊ ልዩነት ሊኖር ይችላል። አይታለፍም አይደለም እያልኩ ያለሁት፣ ያንን ለማለፍ፣ ያንን ለመሻገር እና በሚኖራቸው ጠንካራ አቋም የሚለዩ መሆን ከፈለጉ ከመጀመሪያው impression ጀምሮ ነው ያንን አቋማቸውን ይዘው መውጣት ያለባቸው። የማንም የተለየ ወዳጅ ማንንም በተለየ ሁኔታ የሚያርቁ መሆን የለባቸውም። የምታረቂውም ሰው ካለ፣ የምታርቂው አካልም ካለ ፈተና ነው የሚሆንብሽ መልሶ ላንቺ። በተለየ የምታቀርቢው አካልም ካለ የማያባራ ፍላጎቱን እያመጣ ሊጭንብሽ ነው። ስለዚህ ባራቅሽው ሰው በሚመጣ ጫና፣ በጣም ባቀረብሽው አካል ወይም ግለሰብ በሚመጣ የበዛ ፍላጎት ተወጥረሽ አንቺን ሳናይሽ 4 ዓመት ሊመጣ ይችላል። አንቺን ሳናይሽ አንቺ ምንድን ነው ሀሳብሽ፣ አንቺ ምንድን ነው የምታደርጊው የሚባለው ነገር ሊጎዳሽ ይችላል። ውጥረት ሊኖረው ይችላል። ገብቶሻል ምልሽ አለ። ይሄ መሆን አለበትና ይሄ መሆን የለበትም በሚል ጽንፍ መሀል ላይ አንቺ no፣ አንተ እንደዚህ ትላለህ፣ አንቺ እንደዚህ ትያለሽ፣ አንተ እንደዚህ ትላለህ፣ አንተ እንደዚህ ትላለህ፣ እኔ ግን ይሄ ነኝ፣ በዚህ ልገምገም። Fail ካረኩ responsibility ውን ወስደው እኮ ነኝ። At the end of the day የእውነት እንነጋገር ከተባለ fail ብታደርጊ ከዙሪያሽ ሲያካብቡሽ የነበሩት ሰዎች ብዙዎቹ አይገኙም። Fail ስታረጊ፣ succeed ስታረጊ ወይም ውጤታማ ስትሆኚ ግን ያው እኔም በዚህ ጉዳይ ላይ ያለኝ ሚና ባይ ማለት ነው፣ ማለት ባለመግለጫ ማለት ነው። So ስለዚህ ሸክሙ በቃ ያንቺ ነው መሆን ያለበት። ያ ማለት መልካም relationship ኦች አያስፈልጉም አይደለም። መልካም ግንኙነቶች በሙሉ በጣም ጠቃሚ ናቸው። ነገር ግን principle based መሆን መቻል አለባቸው ብዬ አምናለሁ። ይሄ ትልቅ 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 ፈተና አለ፣ መጓተት አለ። በጣም ብዙ interest ኡን በአንድ ወይም በሌላ መንገድ ሊጭንብሽ የሚሞክር ሰው አለ። እሱን እንዴት ነው መቋቋም የሚችሉት ስለሺና ሌሎች የስራ አስፈጻሚ ኮሚቴ አባላት የሚለው በጣም ወሳኝ ነው። ስለዚህ ስራው አይከብድም ለማለትም ስራው ይከብዳልም ለማለትም በዚህ የመጓተት ሂደት ውስጥ የሚኖራቸው ጠንካራ አቋም በጣም important ነው። በጣም important ነው። የማንም አትሁኑ ነው የምለው እኔ። የእውነት እውነቴን ነው የምነግርሽ። የማንም አትሁኑ። እናንተ ራሳችሁን፣ ሀሳባችሁን፣ ፍላጎታችሁን ይሄንን ብናደርግ ነው የኢትዮጵያን አትሌቲክስ የምንጠቅምበት፣ ይሄኛው መንገድ ነው የምትሉትን ነገር እስካደረጋችሁ ድረስ በእኔ እምነት fail አያደርጉም። የመጓተቱ አካል የሚሆኑ ከሆነ ደግሞ በእኔ እምነት ስንዝር አይራመዱ። እዚህ ጋ ነው difference ኡ፣ የመሳካቱም ያለመሳካቱም። ዝም ብለሽ የምታስቢው ከሆነ፣ የሆነ circle ውስጥ ሄደሽ ተወትፈሽ የምትገቢ ከሆነ at the end of the day ምንድን ነው የሚሆነው? ትናንትን መድገም ነው እኮ የሚሆነው። ትናንት እንዴት ነበር የነበረው? ይህንን ረስተው የሚጀምር ከሆነ አዲሱ ስራ አስፈጻሚና አዲሱ አመራር ለእኔ ምንም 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 ትርጉም አይኖረውም። ይህንን መርሳት የለበትም። ትላንት እንዴት ነበረ? Within ስራ አስፈጻሚ የነበረው ሽኩቻ እንዴት ነበረ? ከሌሎች ተቋማት ጋር በሚኖር ግንኙነት ላይ የነበረው መለያየት እንዴት ነበረ? ይሄ ለመርሳት ሩቅ አይደለም። ይሄንን ለመርሳት ሩቅ አይደለም። ለመርሳት ሩቅ አይደለም። የደራርቱንና የገዛኸኝን ነገር አደባባይ ወጥቶ የሚነገረውን ነገር፣ ደራርቱ ከኦሎምፒክ ኮሚቴ ጋር እንደዚህ ናት ምናምን ምናምን የሚባለውን ነገር ማለት ነው። እሱን ረስተሽ መጀመር የለብሽም። Okay፣ እኔ ግን ሌላ ሰው ነኝ። Okay፣ ይሄ ግን ሌላ team ነው። ግን ሌላው team smart ከሆነ ማድረግ አለበት ብዬ የምለው ከትላንቱ በደንብ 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 lesson ወስዶ ነው መነሳት መቻል ያለበት። የትላንትናዎቹ ለምን ተንገዳገዱ? ምን አንገራገጫቸው? ለዚህ መረጃ ለዚህ ምስጢር ሩቅ አይደሉም። Neglect ልታደርገው አይገባም። ይሄኛውን እንደ ጥሩ መማሪያ ልትወስጁ ነው የሚገባው እንጂ neglect ልታደርጊው አይገባም። ከግምቱ ስላታስገቢው አትችይም በጭራሽ። How come? እንዴት ትችያለሽ? አንዱ የነበረው ጥያቄያችን ምንድን ነበር የነበረው? ለተመራጭ ፕሬዚዳንት እጩዎች ለነበሩት በሙሉ ማለት ነው። ምንድን ነው የቆጨህ? ምን ወደዚህ ያመጣህ? ምን ወደዚህ ሳበህ ነው አይደለ ስንል የነበረው። የምናያቸው ክፍተቶች፣ የምናያቸው ነገሮች፣ የነበረው ውጥንቅጥ እንደዚህ ሆኖ እንደዚህ ሆኖ አይደለ ሲሉ የነበረው። Okay, take lesson። ከዛ ትምህርት ውሰዱ፣ የተግባር ትምህርት ውሰዱ፣ የምር ትምህርት ውሰዱ። ባለብዙ ፍላጎቶች እንዳሉ ይጠፋችኋል ብለን አናምንም። በሌሎች ፍላጎቶች ግን አትጠለፉ። እሱን ማስቀረት ከቻሉ፣ እሱን ማራቅ ከራሳቸው ከቻሉ፣ ሰው አለመስማት አላልኩም። ሰው አለመስማት አላልኩም። የሌላን ሰው ሀሳብ አለማድመጥ አይደል፣ መልካም ግንኙነት አለመመስረት አይደለም። No፣ እነዛ አይደሉም የኔ point ኦች። መጠለፍ ነው ያልኩት። አምጥተው ጉዳይ የሚጭኑባቸውን ሰዎች no፣ በቂ ጉዳይ አለን ማለት ካለባችሁ በሏቸው። ከእናንተ ዓላማ ጋር የሚራራቅ፣ ለመረዳትም ለማስፈጸምም ያላመናችሁበት እንደሆነ no የማለት አቅም አትጡ። With respect ያንን አስረድታችሁ መልሱ ነው የምለው። With respect, I'm sorry፣ እኛ የመረጥነው ይሄንን መንገድ ነው ካላልሽ በስተቀረ መጓተቱ no በምንም ተአምር simple ሆኖ አያውቅም። Simple ይሆናል ተብሎም አይጠበቅም። It was not simple ለኃይሌ። አሁን እኮ ምንም ግልጽ የሆነ፣ እኔ እኮ ያንን የምታውቂውን ነገር ነው የምደግም ያለሁት እንጂ ምንም የተለየ ነገር እኮ እያወራሁ አይደል። ለኃይሌ ቀላል አልነበረም፣ ጥሎ እስከ መውጣት ያደረሰ ነው። ለደራርቱ ቀላል አልነበረም። ስንሰማ የኖርነውን ነገር እናውቃለን አይደል? ስለዚህ ለእነ ስለሺ በተለየ ሁኔታ ቀላል ላይሆን ይችላል። እነሱ ጠንካራ ከሆኑ ግን ሊያቀሉት ይችላሉ ነው እኮ እያልኩ ያለሁት። ጠንካራ መሆን ያለባቸው እነሱ ናቸው። በእነሱ ላይ የተመሰረተ ነው። ከተልፈሰፈሱ ከባድ ነው። ደራርቱ ከከበዳት በላይ ሊከብዳቸው ይችላል። ኃይሌ ከከበደው በላይ ሊከብዳቸው ይችላል። ጠንከር ካሉ ግን ትመልሻቸዋለሽ፣ ባለ አጀንዳዎቹን ትመልሻቸዋለሽ።
ያው ለግል interest ቦታ መስጠት አይገባም በጭራሽ። አሁን ትልቁ ነገሮችን በጣም እያበላሸ የሚገኘው ተብሎም በተደጋጋሚ የሚገለጸው ይሄ የግለሰቦች ፍላጎት ነው። ግለሰቦች ለራሳ የበዛ፣ እሺ፣ የበዛ
ይሄ
እስቲ ወደኋላ መልሰኝ።
እሺ፣ አጠነጠንኩሽ።
የበዛ የግለሰቦች ፍላጎት ማስፈጸሚያ እየሆነ ነው የሚለው ነው። ስለዚህ ይህንን ነገር ቅድም ያልኩት ነው። እኔም በመነሻዬ ላይ ያልኩት ቀላል ይሆናል ብዬ ስናገር አብሬ ያስቀመጥኩት ነገር የተሰጣቸውን ኃላፊነት መረዳትና ለዛ ኃላፊነት መስራት እስካመዘነ ድረስ አንተ ቅድም የዘረዘርካቸውን ነገሮች በሙሉ ወደ ተግባር ለመቀየር ይቀላቸዋል ወይንም ደግሞ ያግዛቸዋል ይህንን ኃላፊነት መወጣት። ምክንያቱም በመርህ ነው፣ በህግ ነው የሚሰራው። አንደኛ የአንድ ግለሰብ ብቻ ውሳኔ የሚተገበርበት ቤትም መሆን የለበትም። ባለፈው ስለሺ ሲነግረን እንደነበረው የእኔ ፍላጎት የግሌ ነው፣ ግን ደግሞ የኔን የግሌን ሀሳብ፣ የግሌን ፍላጎት ይሄ ቢሆን ጥሩ ነው ብዬ የማምነውን ነገር ለስራ አስፈጻሚው ነው ማቀርበው። ከዛ በኋላ ስራ አስፈጻሚው ተወያይቶ የሚያጸድቀው መሆን ካለበት የሚያጸድቀው፣ ከሌለበት ደግሞ የሚጥለውና ሌላ ሀሳብ የበለጠ ይጠቅማል የተባለው ወደ ተግባር የሚቀየርበት አሰራር ነው የሚኖረው ብሎ ሲናገር ነበር። ስለዚህ እንደተባለው የአንድ ሰው ወሳኝነት፣ ፈላጭ ቆራጭነት ብቻ ተገቢ ነው ተብሎ አይታመንም። እንደዛ መሆንም የለበትም። የጋራ ስራ ነው።
እንደዛ እንደውም ስለሺ መደነቅ ካለበት አንዱ ሊደነቅ የሚገባው የሚመስለኝ ነገር ምንድን ነው? ከመጀመሪያው ጀምሮ እጩ እያለ ጭምር እኔ ማምነው ይሄ ነው፣ ግን እኔ ማምነው እንዲሆን አብረውኝ የሚመረጡ የስራ አስፈጻሚ ኮሚቴ አባላት ስምምነት ያስፈልጋል እያለ ያንን ቦታና ክብር እየሰጠ ነው።
እንደውም የግሌን ያለበትም አጋጣሚ ነበር።
ከተመረጠም በኋላ ከተመረጠ በኋላ ነው። ከተመረጠ በኋላ ደግሞ በዚህ ጉዳይ ላይ የግል አስተያየቴ ልሰጥህ አልችልም፣ ለእኛ እኮ ያለው ልሰጥህ አልችልም። ሌሎቹ የተመረጡት የስራ አስፈጻሚ ኮሚቴ አባላት ይህንን ጉዳይ እንዴት አንድ ልናርገው የሚለው የእነሱ አቋም important። ያኔ ምን ይሆናል? የስለሺ ሲደመር የስራ አስፈጻሚ ኮሚቴው አባላት አቋም የኢትዮጵያ አትሌቲክስ ፌዴሬሽን አቋም ሆኖ ይነገራል። ገብቶሻል? መልሽ እዛ ላይ የሚያደርገውን ጥንቃቄ እንደውም በደንብ appreciate መደረግ አለበት ብዬ አምናለሁ። ስለዚህ አሁን leadership ኡ collective ነው። Collective leadership ሲሆን አሁን ስለሺ በሚለው መንገድ እስከሄደ ድረስ የጋራ ኃላፊነት ነው የሚሆነው፣ የጋራ ተጠያቂነት ነው የሚሆነው፣ የጋራ ስኬትም ነው የሚሆነው። ነገር ግን ደግሞ በ collective leadership ውስጥም ደግሞ መርሳት የሌለብን disadvantage ደግሞ አለ። አሁን disadvantage ኡ ምንድን ነው መሰለሽ? እነዚህ ባለፍላጎቶች ብዙውን ሰው access ማድረግ ይችላሉ። አሁን የመጀመሪያው ነገር ባለፍላጎቶች መኖራቸውን እንስማማ። ነፍ ናቸው ብለሽ ውሰጂ፣ እመኚኝና ችግር የለውም ማለት አለ። አሁን እነዛ ሰዎች አንዱ መሰረትን ሊይዝ ካለ፣ አንዱ ኢንጂነር ጌቱን ሊያዝ ካለ፣ ሌላኛው ስለሺን ሊያዝ ካለ፣ ሌላኛው ቢኒያምን ሊያዝ ምናምን ካለ እና ሌሎች የተመረጡትን ሊያዝ ካለ እነዚህ ሰዎች ሊሆኑ ነው። ትላንት እንደተሆነው አይነት ነገር ሊኮን። ይሄንን መስበር ከቻሉ፣ አሁን ይሄንን ስናገር እኔ ለሁሉም ነው እኮ የምናገር። ይሄንን መስበር ከቻሉ፣ ለዚህ እድል የማይሰጡ ከሆኑ ታሪክ የመስራት እድላቸው በጣም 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 ትልቅ ነው። እኔ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ እግር ኳስ ፌዴሬሽን፣ የምናምን ፌዴሬሽን መሪ ብሆን እኔ ወይ የኢትዮጵያ ኦሎምፒክ ኮሚቴ መሪ ብሆን አንድ የመጀመሪያውም ብቸኛውም ህልም የሚሆነው ታሪክ መስራት የሚባለው። ይህ ሀገር እግር ኳስ በጣም ይወዳል። በእኔ የአመራር ዘመን ይህንን ባደርግለት፣ ይህንን ባደርግለት፣ ይህንን ባደርግለት የእድሜ ልክ ክብር የማገኝበት፣ እንኳን ለእኔ ለቤተሰቦች ትልቅ ክብር የሚገኝበት ስራ ሰርቼ ማለፍ የሚያስችለኝ ነው ማለት እኮ ይችላል። ይህንን ለአቶ ሳህሉ ስለው ነበረ በፊት፣ የበፊቱ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት፣ ለአቶ ጁነዲን ስለው ነበር። ለአቶ ኢሳያስ አላልኩት።
ለምን?
ደከመኝ። እውነት ብረቴ ነው። ይደክማል። በነገራችን
ይደክማል። ተመሳሳይ ነገር ነው፣ የሚለወጥ ነገር ከሌለ ይደክማል። ልክ ነው። አሁን ግን ለስለሺ ትለዋለህ።
ይኸው እያልኩት እኮ ነው። ለስለሺ በግልም ልለው ይችላል። ምንም ችግር የለም። ግን it's an opportunity ብለው ይውሰዱት። መልካም አጋጣሚ ነው። ስለሺ ባለ ታሪክ ነው። መሰረት ባለ ታሪክ ናት አደል? በሩጫው ነው ያ ታሪካቸው። በ leadership ደግሞ they can make difference፣ ልዩነት መፍጠር ይችላሉ። Opportunity ውን lose እስካላደረጉት ድረስ ትላንትን ለመድገም ማንም ሰው መምጣት መፈለግ የለበትም። ከትላንት የተለየ ነገር ለማድረግ ነው ሁሉም ሰው ጠንካራ አቋም ሊኖረው የሚገባው። የመድገም ኑሮ ልክ አይደለም። እድል ሲገኝ ልዩነት ለመፍጠር ነው መምጣት ያለብሽ ነው የምለው። ስለዚህ መሰረት ልዩነት ለመፍጠር እድል የተሰጣትን ማባከን የለባትም። ስለሺ ያገኘውን ልዩነት የመፍጠር አጋጣሚ lose ሊያደርገው አይገባም። Lose እንዳያደርገው እመኛለሁ። ሌሎች እዛ ውስጥ የገቡትም ሰዎች በሙሉ ማለት ነው። ለዚህ ደግሞ መሰረታዊውና ዋናው ነገር የምለው ከትላንት መማር ነው። ይኸውልሽ ሰው ጊዜ አይፈጅበትም። ጉልቻ ቢለዋወጥ ወጥ አያጣፍጥም ብሎ ለመጻፍ ጊዜ አይፈጅበትም። Different ጉልቻ ነን ብለን ማሳየት የኛ ፋንታ፣ ወጥ ማጣፈጥ አለብን እና ወጡ አሪፍ ሆኗል ማለት አለብን። ልዩነት ማየት መቻል አለብን። No, these guys are really different ማለት አለብን። ልዩ ናቸው እነዚህ። ከዛ እኮ ምንም መግለጫ አያስፈልግሽ፣ ምን አያስፈልግሽ፣ ምን አያስፈልግሽ፣ ምን አያስፈልግሽ። ይህንን ድግግሞሽ ያለውን አሰልቺ የሆነ የመጣውን ስሞታና እንትን ማስቀረት ትችያለሽ። እና ያንን የማድረግ ቁርጠኝነት ሊኖራቸው ይገባል።
እና ልዩነት ለመፍጠር ከቆረጡ ብዙ ከባድ ላይሆን ይችላል። ምክንያቱም በጣም ብዙ የተበላሹ ነገሮች አሉና የተበላሹት ነገሮች ከመብዛታቸው አንጻር የተፈጠረ መሰላቸት አለ። ገባሽ? ለየት ያለ ነገር ስታደርጊ recognition ለማግኘት ብዙ አይከብድም። ታሪክ ለመስራት አሁን ዝም ብለሽ ስታስቢው በይድነቃቸው ተሰማ ሊቀና አይገባውም? እንዲ አሁን ስፖርት ውስጥ ያለው አመራር በሙሉ ምን እኔ አላቃቸው በህይወቴ፣ አንቺ አታውቂያቸው፣ ከድር አያውቃቸው፣ ክቡር አቶ ይድነቃቸው ተሰማ ምናምን ይልሻል። አሁን ድረስ ማንም እየተነሳ ታሪክ መስራት ማለት ይሄ እኮ አበበ ቢቂላ ስለ ሮጠ ዓለም ላይ ምናምን ምናምን ነው። ይድነቃቸው ተሰማ እኮ ስለመሩ ነው ተጽዕኖ የፈጠሩት፣ በ leadership quality እኮ ነው። ያንን emulate አርጊ ውስጥ ያንን ለመድገም፣ ከዛም ከፍ ለማለት፣ ከዛም የተሻለ ነገር ለማምጣት ግን ራስን በመሆን ቢኬድበት ጥሩ ነው ልል ፈልጌ ነው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.